የሰርግ ዘፈን ዘፋኝ ለመሆን ሌላ ቀለም ነው። ቢታደል አያገኘውም። የሰርግ ዘፋኝ ለመሆን የሙሽሮች ቤተሰብ ይደውላሉ። ከሙሽሪትም ሊመጣ ይችላል። ምሳ ሰራውና እራትም ወደ ግሎባል ይሄድ ነበርና እሱን ቀይሮ ግሎባል ደግሞ አገኘሁት። ሂልተን ያገኘሁት። ድምፃዊ በእውቀቱ ሰሞን ጉስም የባህልና የሰርግ ድምፃዊ ነኝ። በዚህ ሳምንት የመሰንበቻ ፕሮግራም ላይ አብረን እንጫወታለን።
ጎረቤት ጓደኛ ዘመድ ተሰባስቦ ሙሽሪት ሙሽራው ሰርጋቸው ታስቦ ሰርጋቸው
በእውቀቱ ሰው መሆን በጣም አመሰግናለሁ እንግዳችን ስለሆንክ።
እኔም በጣም አመሰግናለሁ።
እንዴት ነህ? ስራ መልካም?
በጣም ደስ ይላል። ያው እንግዲህ የጥር ወቅት አይደለ?
አሁን በጣም busy የምትሆንበት ወይም ደግሞ ጊዜ የምታጣበት ነው።
አዎ በጣም፣ ምክንያቱም ፕሮግራሞች ቀደም ብለው ስለሚያዙ ከአመት በፊት ከ6 ወር ከ8 ወር በፊት ስለሚያዙ በዛ ሰዓት በዚህ ጊዜ ደግሞ busy እንሆናለን ማለት ነው።
ማን ነው የሚደውልልህ? ለሰርግ ስራ ፈልግሃለሁ የሚለው የሙሽሮች ቤተሰብ ወይስ?
አዎ የሙሽሮች ቤተሰብ ይደውላሉ። ከሙሽሪትም ሊመጣ ይችላል፣ ከሙሽራው ይመጣል። በብዛት ግን ቤተሰብና ሙሽራ ነው የሚደውለው። እንደውም አንዳንድ ጊዜ ለሙሽሪት surprise ለማድረግ እስከ አይነግሯትም። ብዙ ጊዜ ብዙ ሰርገኞችም ብዙ ሙሽሮችን አጋጥሞኛል። እንደዚህ surprise ነው የምናረጋት፣ አንተ መሆንክን አታውቅም፣ የአንተን ስራዎች በጣም ትወዳለች ምናምን የሚሉ ሙሽሮችም ብዙዎቹ አጋጥሞኛል። የሰርግ ፕሮግራም ደግሞ የሚደገም ነገር አይደለም። ስለማይደገም ተጨንቀህ ተጠበህ ፈጣሪ ለምነህ ምን ይሆናል ይሄ ደስታዬን ይባርክልኛል ብለህ የምታደርገው ነገር ስለሆነ ብዙ ነገሮችን invest የሚያደርጉበት ብዙ ወጪ የሚያደርጉበት ስለሆነ ደግሞ እኛ ደግሞ በእኔ ደግሞ የሚጠበቅብኝን እንደ ሙዚቀኝነቴ ተጠንቅቄ እነሱን አስደስቼ ከሚገምቱት በላይ መሆን እፈልጋለሁ። ኃላፊነት ከባድ ስለሆነ።
ሸንኮሬ ሸንኮሬ ዓለምሽ ደስታሽ ዛሬ ነው ዛሬ ነው። አስረሽ ቀለበትን አይ ቀለበትን ከእንግዲህ የለም ልጅነትን አስረ
የሰርጎቹን ሀሳብ ወደ ኋላ እናነሳበታለን።
እሺ።
በእውቀቱ ሰው መሆን መጀመሪያ ያወቅነህ በባህላዊ ስራዎች ነው አይደለ? በጉስም ጉስም፣ ከዛ ሌሎችም ቀጠሉ፣ የሰርጉም ስራው መጣ።
አዎ
ይሁኔ በላይና ታደሰ አለሙን አንተ ውስጥ እንዳሉ አስተውላለሁ እና ወደ ባህል ስራ የመሳብህ መነሻ አጋጣሚው እንዴት ነበረ?
ልክ ነህ፣ ልክ ነው። ያው ባህል እንግዲህ አስተዳደጋችን ቤተሰብ ላይ ሀገራችን፣ አሁን ለምሳሌ ክፍለ ሀገር ስትኖር ያው ብዙ ከባህል ጋር ከአብሮ አደግ ጋር የሚሄድ ነገር ይኖራል። ያ ደግሞ ተጽዕኖ እየፈጠረ ሲመጣ ባህላዊ ዘፈኖችን እንደወድ እዛው ባደኩበት ሀገር እየተላመድኩት ከራሴ ጋር እየገባ ሲመጣ ያን ነገር እፈጥራለሁ። እና ይሁን ላይን የተለያዩ ዘፋኞችን በመስማት የነሱን ቅርጽ ለመያዝ ሞክራለሁ። ከዛም አልፎ ደግሞ ወደዚህ ወደ አዲስ አበባ ደግሞ ስትመጣ ደግሞ እንደዚህ ጉድለት አንዳንድ ቦታዎች ላይ ለምሳሌ የወጡ ብዙ ዘፋኞች ኖረው ጎልቶ የሚወጡ ዘፋኞች ይኖራሉ። እነሱን በማሰብ እነሱ ጋር ለመከተል ደግሞ ስል ደግሞ እነዚህ እነ ታደሰ አለሙን እናገኛለን ማለት ነው። ከዛ ምክንያት ውስጥ ነው ያለፍኩት።
ነካ ነካ የው ነካ ነካ ጉስም ጉስም የው ጉስም ጉስም ደቃ ደቃ የው ደቃ ደቃ።
በጣም ቆንጆ ቆንጆ ባህላዊ ስራዎች አሉ እና ደግሞ ባህል መስራት ከመኖር ባለፈም ጥንቃቄ ይጠይቃል ብዬ አስባለሁኝ አይደለ?
አዎ እውነት ነው፣ እውነት ነው።
እና እንደው ምን ያህል ትጠነቀቃለህ? ባህል ነው ወደ ትውልድ እንዲተላለፍ የሚፈለግ እንደመሆኑ መጠን ጥንቃቄ እስከ ድረስ ነው?
እንግዲህ ያው እንዳልከው ባህል ማለት እንግዲህ ማንነታችን የራሳችን ከኛም አልፎ ብዙ የውጭ ቱሪስቶችን የሚስብ ነገር ስለሆነ የግዴታ ጥንቃቄ ያስፈልጋል። እውቀትም ከሌለ ደግሞ ባለሙያዎችን፣ የትልልቅ ሰዎችን፣ የባህል ቱሪዝሞችን በመጠየቅ አልባሳቶችን፣ አጨፋፈሩን፣ ምኑን ሁሉን ነገር ጠይቀን ነው እኛ የምንሰራው። እና እኔ አሁን ለምሳሌ ሲሄድ አገሩ ላይ ሄጄ የራሱን ዋናውን ነገር መስዬ የማህበረሰቡን ገጽታ ባማከለ ሁኔታ ላይ ነው የምሰራው። እና ያ ነገር ደግሞ ከማንም ልትክደው የማትችለው የራሱ የህዝቡ ስለሆነ ህዝቡ መልሶ ደግሞ ይቀበልና በበለጠ ደግሞ አክብሮቱን አድናቆቱን መልሶ ይገልጽልሃል።
ጎጃም ብዙ ጊዜ በፈጠራ ሁኔታ ውስጥ ነበር የሚሰራው፣ የፈጠራ ዘፈኖች ነበር እና እነዚህ አሁን እኔ የሰበሰብኳቸው የዘፈንኳቸው በገጠር በጎጃም በምናምን ሰርግ ቤት በምናምን ቦታ የሆነ ድግስ ቦታ ላይ የሚዘፈኑ ናቸው እና ለምንድን ነው ብዙ ይህን ነገር ሰብስቤ ለምን መስራት አልችልም በሚለው ነው። ለሌሎቹ አንዳንድ ሰዎች በጣም ትንሽ መስሎ ግን ትልቅ ነገር የያዘ ነው።
መላዬ ናይ መለው መላዬ ናይ መላ የሚንከይ ባገር ጎጃም በለት በለት የሚንከይ ባገር ጎጃም በለት በለት ደከመኝ ባላልኩኝ የአባይን አቀበት።
እንግዲህ እሳቸውን የሰራ ነው። ወደ ወሎ ስንመጣ ወሎ ላይ ከቁንጅና በስተጀርባ ከውበት ከአብሮነት በስተጀርባ ጀግኖችን ማወደስ አለብን በሚለው የሼህ ሁሴን ጅብሪል ትንቢታቸው መጽሐፍ ስላለ ከወሎ በስተጀርባ የሼህ ሁሴን ሀገር ስለሚባል እሳቸውንም ለማስታወስ ያደረግነው እንቅስቃሴ ነው። በዛ ውስጥ ደግሞ ብዙ ታሪኮችን ጠቅሰናል።
ወሎን ብንጠይቀው ንጉስ ሚካኤል ነው። ወሎን ብንጠይቀው ንጉስ ሚካኤል ነው። ከንግስናው በፊት መሐመድ አሊ ነው። ከንግስናው በፊት መሐመድ አሊ ነው። ቢዋለዱ አሁንም ፍቅራቸው ጥንት ነው። ቢዋለዱ አሁንም ፍቅራቸው ጥንት ነው። ይሄ ትልቅ ምስጢር የአንድነት ሐረግ ነው።
ሙዚቃው ጥሩ ቢሄድም አጥጋቢ ነገር አላገኘሁበትም። ግን በጣም ለየት ያለ ስራ ነገም ከነገ ወዲያ የሚደመጥ በጣም ወደፊት የማይሰለች ዘፈን መሆኑን አውቃለሁ። ልክ አንዴ አንዴ ሁለቴ ከሰማሁ በኋላ ከዛ በኋላ አትወጣም፣ አይሰለችም ዘፈኑ።
በጣም ቆንጆ ሙዚቃ ነው።
ያንን ዘመን ስዬ ዛሬ ላይ ሳያቸው በአንድነት የሚያምኑ ትልቅ ወልይ ናቸው። ለኢትዮጵያ ነገስታት መካሪ አስታራቂ ጥበብ የተቸሩ የፊትና
በእውቀቱ ያው የባህል ድምፃዊ ነህ። ባህል እንደምታውቀው ማንነት ነው። በማንነት ውስጥ በጣም በርካታ ትውፊቶች፣ የአኗኗር፣ የአጨዋወት ዘዬዎች አሉና የሙዚቃ አድማጩ በተናጠል ለባህላዊ ሙዚቃዎች የሚሰጠው ትኩረት የሚሰጠው ጆሮ ያበረታቸዋል። አንድ ሙዚቃ ሰርተህ አልበም ሰርተህ ለዘመናዊ ሙዚቃ እንደሚሰጠው አይነት ጆሮ አለው።
ልክ ነው። አሁን ዘመናዊ ዘፈን የሆነ ወቅት ነው የሚፈልገው። ለምሳሌ አንድ somebody ዘፈን ቢወጣ ቢወደድ ግፋ ቢል 2 ወር ወይ 3 ወር ነው የሚደመጠው። ባህላዊ ግን መቼውንም ነው። አመት በዓልን ተመርኩዘህ ትከፍተዋለህ። እንደዚህ በሰርግ ወቅት ትከፍታለህ። እንደው ዝም ብለህ ባህላችን የራሳችን ነው፣ ማንነታችን ነው እና ሰው ላይ ያለው በጣም ባህሉን ይወዳል፣ አገሩን ይወዳል፣ ባህሉን ዘፈኑን ይወዳል። ልክ ሙሉ አልበም ሲወጣ ውስኖች ናቸው እንግዲህ ጆሮ የተሰጣቸው ለማን አለሙሽ ዲቦ ምናምን በዛ ዘመን በባህል ስራዎች ላይ ካሴቱ በዚህም በዛም በዛም ሲደመጥ የነበረ፣ አሁን ግን እንዳልከው እንደምታየው ወቅቱም ጊዜውም በነጠላ ዜማ ያለ ነው።
በባህል ስራዎች በምታነሳቸው
በጣም ወጣ ብሎ ከተሰራ ይወደዋል። ብዙዎቹን እኮ ባህሎችንም አይተናል፣ የማናቃቸው ሪትሞችንም አይተናል። ግን እንደዚህ እንደ ዘመናዊ ዘፈን ቦታ ሰጡ ትልቅ አርጎ ምናምን ይሄ አይነት ነገር ትንሽ ነገር አይበታለሁ ህዝቡ ላይ። በእንደዚህ አይነት ልዩነት ውስጥ አያለው። ለባህላዊ ትኩረት ቢሰጥ የበለጠ ከዘመናዊ በላይ ነው የምልህ። ምክንያቱም የኛ ስለሆነ ፈረንጁ ምኑም የውጭ ቱሪስት መጡም እኛ ጋር ነው የሚመጣው። ባህላዊ ዘፈን ላይ ትኩረት ቢሰጠው የበለጠ ደስ ይለኛል።
አካሌ ፍቅርሽ ነው አመሌ፣ አካሌ ፍቅርሽ ነው አመሌ፣ ፍቅርሽ ነው አመሌ፣ አካሌ ፍቅርሽ ነው አመሌ፣ አካሌ ፍቅርሽ ነው አመሌ፣ ፍቅርሽ ነው አመሌ።
በዚህ ሳምንት የሰራው አዲሱ ሙዚቃ ሳም ጉንጯን ስሰማው ይሄ ቃል ለኛ አዲስ አይደለም። ሳም ጉንጯን በጋሽ ባህሩ ቀኝ እናውቀዋለን፣ በሌሎች ድምፃውያንም እና የህዝብ ዜማን መነሻ አድርጎ ይሁን እንዴት ተጫወተው ብዬ ነበር። ስሰማው ግን አዲስ ዜማ ነው፣ አዲስ ግጥምና ዜማ ነው። አበበ ብርሃኔ ነው ዜማውን የሰራልህ እንዳየሁት።
ከኔ ጋር ነው። አዎ
አዎ። እና ቃሉን ተውሳችሁ አዲስ ሙዚቃ ለመስራት ለምን ፈለጋችሁ?
አዎ፣ ማለትም አሁን ሳም ጉንጯን በጋሽ ባህሩ ዝጋደጇን ነበር የሚሉት። ያው ቃል ትወራረሳለህ መቼም ሙዚቃ ላይ ስትሆን ጥበብ ላይ ስትሆን የምትወራረሰው ነገር ይኖራል። ዋናው ነገሩ ግን እስከ ዜማው ማለት ነው። ዜማና ግጥሞቹ የነበረው ቃል አብሮ ሲሄድ ነው እዛ ላይ ያን ሰውዬ ወይም የዛን ሰውዬ ወሰድክ የሚባለውና ዜማው የተለየ ነው። ቃላቱ ከማንም ነገር የምታወራረሰው ነው።
ሳም ጉንጯን
ቃላቱ ነው እንጂ ዜማው አይመሳሰልም። ከአበበ ብርሃኔ ጋር ረጅም ጊዜ ነው የስራ። የሚገርም ነገር ቪዲዮ አመት ከምናምን እጄ ላይ ነበረ። አሁን እስቲ በረድ ስላለ ሰውም ወደ ሰላም ነገር እየተመለሰ ስለሆነ እስቲ ይህን ነገር እስቲ ትንሽ enjoy ያርጉበት ብዬ ነው ደፍረን ያወጣ ነው። ሰው ደግሞ እየደወለ በጣም አድናቆቱን እንትን ይላል።
በእውቀቱ ስሰማው ይሄ ሙዚቃ የባህልም አለው ለዘመናዊ ነገር ቀረብ ያለ ነገር አለው።
አዎ ባህል ዘመናዊ ነው።
አዎ። እና ምን አሰብኩኝ ነው በእውቀቱ ዘመናዊ ሙዚቃዎችን ቅልጥ አድርጎ ቢጫወት የሚል ሳስብ ነበረ። ቤት ስትሆንም ደግሞ በተለያየ አጋጣሚ ለራስህም ወይም መድረክ ላይም ዘመናዊ ሙዚቃዎችን ተጫውተህ ታውቃለህ?
ድሮ ገና እንትን ስል የእነ ኃይለ ኢየሱስ ግርማን ምናምን ነበረ እምሰራ የነበረው ዘጠናዎቹ ጋር።
ዘጠናዎቹ ላይ።
እሱ ነው ኃይለ ኢየሱስ ነው ወደ ባህል እንድመጣ። ኃይለ ኢየሱስ ግርማ ባህል ወደ ባህል ነው ድምጽህ፣ ባህልን አጥብቅ ያስችለኝ። ያው የትልቅን ሰው ምክር መቀበል ስላለብኝ ተቀብዬ ደግሞ ውጤቱን ስላየሁት በዚህ አጋጣሚ ለኃይለ ኢየሱስ ክብር አመሰግነዋለሁ።
ለራስህ ግን ትጫወታለህ?
ዝም ብዬ መኪና ውስጥ የሆነ ነገር እያንጎራጎርኩ ሞካክራለሁ። ምክንያቱም ድምጽ ለማፍታታት የግዴታ ባህላዊ ዘፈን ብቻ ጉሮሬ ላይ መጥቶ ጉሮሬ እንዳሰለጥነው ብቻ እንትን አይደለም።
የሰርግ ጊዜ ላይ ነው ያለነው። እንግዲህ አሁን በጣም ጊዜ የምታጣበት ወቅት ነው። ለምን የሰርግ አልበም መስራት ፈለክ? አንዳንድ ሰው ምን ይላል፣ ዘፋኝ ሲከስር ነው ወደ ሰርግ ሙዚቃ መሄደው ይላል። ይሄ እንግዲህ የሰማሁት ነው፣ ታረመኛለህ።
እውነት ነው።
እና መነሻ ምን ነበረ? የሰርግ ሙዚቃዎች ላይ የሚነሱ ሀሳቦችም ስላሉ እንጠቅሳለን።
በጣም ጥሩ። አሁን የሰርግ ዘፈን እንግዲህ የሚገርም ነገር የሰርግ ዘፋኝ ብዙ ዘፋኝ የሰርግ ዘፋኝ አይደለም። አሁን ለምሳሌ የባህላዊ ዘፋኝ የሰርግ ዘፋኝ ሊሆን አይችልም። የባህላዊ ዘፋኝ እንደ ቅድም እንደታለው የዘመናዊ ዘፋኝ ሊሆን አይችልም። ዘመናዊ ዘፋኝም የባህላዊ ዘፋኝ ሊሆን አይችልም። የራሱ የተሰጠው ነገር ስለሚኖር ማለት ነውና ሳየው ታደሰ አለሙን እንዲሁም ትልቅ ሰው ነው የሚመስለኝ፣ ጭራ ይዞ ምናምን የሚዘፍን ነው የሚመስለው ታደሰ አለሙና ሳየው እሱ ብቻ ነው ያለውና ደመረ እንዴ ከዛ በኋላ የሚለው ከዛ በኋላ ያለው ነገር የለም፣ ባዶ ነው፣ ክፍት ነው። ባህላዊ ዘፋኝ ላይ ስትመጣ ብዙ ባህላዊ ዘፋኞች አሉ። ዘመናዊ ዘፋኝ ላይ ስትመጣ ብዙ ዘመናዊ ዘፋኞች አሉ። ሰርጉ ላይ ለምንድን ነው የሰርጎችን የነ ለማ ገብረሕይወትን የነ ታደሰ አለሙን ሌላ ቀለም ነው የሰርግ ዘፈን ዘፋኝ ለመሆን ሌላ ቀለም ነው። ቅድም እንዳልከው ሲከስር ነው ያልከው ቢታደል አያገኘው የሰርግ ዘፋኝ ለመሆን ወደዛ ገንዘብ ሲከስር ለመሄድ ሳይሆን ፈልጎ ቢሄድም አያገኘው። ምክንያቱም በትንሽ ሰዓት ውስጥ ብዙ ገንዘቦችን የምታገኝበት፣ ብዙ አድናቆችን የምታገኝበት፣ በሰርጋቸው በደስታቸው ብዙ ደስታ የምታገኝበት፣ ሲጋቡ ሲዳሩ ሲጫወቱ ደስታቸውን የምታገኝበት።
ዓለም ነው ዓለም ዓለም ነው ዓለም ዓለም ነው ዓለም ዓለም ነው ዓለም በወግ በመሐረግ ልጅ ወልዶ መዳርን ዓለም ነው ዓለም በወግ በመሐረግ ልጅ ወልዶ መዳር ዓለም ነው ዓለም።
እስቲ ላስበው እስቲ እንዴት ነው የሚዘፍኑት ብዬ እነ ጋሽ ባህሩን እነ ለማ ገብረሕይወትን ታደሰ አለሙን በመስማት የእሳቸውን መንገድ ተከትዬ ማስታወስም ስለነበረብኝ አጋጣሚም ታደሰ አለሙን በሕይወት አለፈ። እነ ታደሰ አለሙንም ማስታወስ አለብን ብለን በሙሉ ባንድ አልበሙን ሽር ጉድ የሚለውን ለአንጋፋው ለማ ገብረሕይወትና ለታደሰ አለሙ መታሰቢያ አድርጌ በናሆም ሪከርድ ወጥቷል ማለት ነው።
አዎ፣ ይህ አልበም ያው የሰርግ ወቅት ሲመጣ በደንብ ከሚሰሙ አልበሞች መካከል አንዱ ነው።
አዎ በጣም ይሰማል። አዎ እውነት ነው።
እንዳልከው ማስታወሻነቱ ለጋሽ ለማ ገብረሕይወትና ለታደሰ አለሙም ጭምር ነው።
አዎ አለሙ
እና አንዳንድ ሰው ምን ሲሉ ሰማለሁ፣ በእውቀቱን በተወሰነ መልኩም ቢሆን እነሱን ለማስታወስ በሄደበት ርቀት ውስጥ እነሱን ለመሆን በመሞከሩ የተነሳ ራሱን የራሱን ቀለም አጥቶበታል። እንደዛ ይሰማሃል?
ምን አለ መሰለህ ሆን ብዬ ነው። ምክንያቱም ቅድም እንዳልኩ የሰርግ ዘፈን color ይፈልጋል። ያስለመዱት ነገር አለ። እነሱ የ rough የሆነ ወፍራም ድምጽ የማምጣትና የማሳዘን ከአሳዘነ ደግሞ የማስጨፈር የማስደሰት ነገር ስላለው ያን ነገር ደግሞ ከብዙ ጥናት ከማዳመጥ ነገር ነው ያመጣሁት። በ normal እኮ መዝፈን ትችላለህ። ብዙ ሰዎች ለምንድን ነው የሰርግ ዘፋኝ የማይሆኑት? ያን ነገር ያን ቀለም ስለማያገኙት ነው። ጆሮ ላይ ህዝቡ ላይ የተቀመጠ ነገር ስላለ ያን ነገር ሲኮረኮር ህዝቡ ለምን ወደ እኔ መጣ ትላለህ። ያን ነገር ስላገኘሁት ይሆናል።
ወይና አበባዬ ወይና አበባዬ ወይና አበባዬ እኛም ወደናት ሽንትህ
አሁን የሰርግ አልበሞች ቀደም ሲል የጠቀስናቸው ድምፃውያኖች አሏቸው። የሰርግ ሙዚቃ ተመሳሳይ ነው ዜማው የሚሉ ሰዎች አሉ። ማለት አምሯል ሸገኑን የምትጫወትበት መንገድ፣ ሙሽራ የምትጫወትበት መንገድ ተመሳሳይ ነውና ማብዛቱ ለምንድን ነው ብለው የሚጠይቁ ሰዎች አሉ። ከዛ ባለፈ ደግሞ ተመሳሳይ አይነት ዜማስ ለምን ሆነ? ለምን አዳዲስ ፈጠራ ማከል አልተፈለገም? ከዜማ አንጻር ግጥም ላይ መቀያየሮች እንዳሉ አስተውላለሁ።
ጆሮ የለመደው ነገር አለ። ያን ለማስለመድ ደግሞ ቅድም እንዳልኩ የሰርግ ዘፈን እንደ አልበም በ3 ወር በ2 ወር የምታዳምጠው አይደል። አሁን እኮ እናያለን በዘመናዊ አብነት ጎሳዬ የሚሞካክሩት ስራዎች አሉ። ያለው ነገር ድባቡ ህዝቡ በዘመናዊ ስሜት ስለሚያየው ቶሎ የመስማትና የመቀበል ነገር አለው። ግን ወደ ባህል ደግሞ ስትመጣ እነዚህን እንኳን በደንብ እኮ አልተጠቀምንባቸውም። የህዝብ ዘፈኖችን ራሱ እኮ በደንብ አልተጠቀምንባቸውም። ጥሩ ቅንብር ይፈልጋሉ፣ ጥሩ ድምጽ ይፈልጋሉ። ጥሩ ነገር ጨማምረህ የሆነ ነገር እኮ ስትሰጠው ህዝቡ ይቀበላል።
መቼም ሰርግ ላይ በጣም በርካታ ነገሮች እንደምታስተውል እንደሚገጥሙ ተስፋ አደርጋለሁኝ። ከዳርካቸው ውስጥ ታዋቂ ሰዎችም አሉበት አይደለ?
ብዙዎቹ እነ ደረጀ ኮሜዲያኑ፣ ፊልም ሰሪዎች እነ ቴዲ አፍሮም፣ የቴዲ አፍሮም ነበርኩኝ። ብዙዎቹ አሉ። ፊልም ሰሪዎች ሃናን ምናምን ብዙዎቹ አሉ።
ለሙያ ጓደኞች ማዜም ከሌላው ይለያል? ቅርብ ስለሆንክ ብዬ
ሁሉን ነገር የምትሰጠው እኩል ነው እኩል ነው።
አይደለ? ያው ስራ ስራ ነው።
ስራ ስራ ነው።
እስቲ ገጠመኞችን እናንሳ።
ድንኳን የሚሰብሩ ምናምን አሉ አይደለ?
ድንኳን ሰባሪ ያለ አሁንም? እሺ እሺ።
ነበሩ። የሆነ ጊዜ ነው ግን ቆይቷል። እና ሂልተን እየሰራው ምሳ ሰራውና እራትም ወደ ግሎባል ይሄድ ነበርና ልብሱን ቀይሮ ግሎባል ደግሞ አገኘሁት፣ ሂልተን ያገኘሁት። እና ምንድነው ልሸፍን ነው እንዴ ልሸፍንልኝ ነው እንዴ የመጣው ምናምን አልኩት። በእንደዚህ አዎ ሂልተን ላይ የለበሰው ልብስ ቀይሮ እንደገና ፏ ብሎ ሌላ ሱፍን ለብሶ ደግሞ ግሎባል አገኘሁት።
Featuring ልትገባ?
አንድ ቀን እኔ እንኳን ሁለት ልብስ አልለብስም በአንድ ቀን ውስጥ ሁለት ልብስ እንኳን አልለብስም።
እሺ። አይሆንም።
እሱ ግን አይተጠራም ሌላ ልብስ ለብሶ እንደገና እዛኛው ጋር ደግሞ ሲሄድ ቀድሞ ነው ያገኘሁት እና ግርም ድንኳን ሰባሪ እንደዚህ ብዙ ነገሮችን ያጋጥመዋል።
ድንኳን ሰባሪ።
ያው ግን ብዙዎቹ ደስታ ነው።
ለማንኛውም ሰርግ ወቅት ላይ እንደመገኘታችን መጠን ስለ ሰርግም የሰርግ ስራዎችህንም አዲሱ ሙዚቃህንም ሌሎቹ ባህላዊ ስራዎችንም መነሻ አድርገን እንደው ትንሽ ቆይታ እናድርግ በሚል ነው በእውቀቱ ሰው መሆን የጋበዝን።
በጣም እኔም አመሰግናለሁ።
እንግዲህ ሙሽሮቹንም የሰርገኞችን የምትላቸው ነገር ካለ እድል እሰጥሃለሁ።
እንግዲህ ያው ብዙ ሙሽሮች ታውቃላችሁ፣ በእኔ ባንድ በጉስም ባንድ ያገባችሁ ልጅ ወለዳችሁ፣ አሁንም ደግሞ ወረፋ የሚጠብቁ አሉ። አሁን አሉ።
ቀድሞ ያስያዙ
አዎ ስላሉ አሁንም መልካም ጥሩ ጊዜ፣ መልካም የትዳር ጊዜ፣ መልካም የትዳር ዘመን እንዲሆንላችሁ በተለያዩ ክፍለ ሀገሮችም ደግሞ በእኔ ዘፈኖች የምትዳሩ እንዲሁም መልካም ጊዜ መልካም የትዳር ዘመን እንዲሆንላቸው እመኛለሁ።
ከበውቄ የሰርግ ስራዎች አንዱን እንጋብዛለን። አድማጮቻችን መሰንበቻችን ይቀጥላል። አብራችሁን ሁኑ። አሁንም።